ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። በተለይ ደግሞ የዝውውር ጉዳዮች በጣም በስፋት የምናነሳቸው መረጃዎች ይኖራሉ። በዛሬው ዕለት አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲን፣ ሊቨርፑልን፣ ሪያል ማድሪድን፣ ባርሴሎናን የተመለከቱ በጣም በርከት ያሉ የዝውውር ጉዳዮችን የምናነሳ ነው የሚሆነው። ማንቸስተር ሲቲዎች የቅድመ ውድድር የጨዋታ ዘመናቸውን ጀምረዋልና ፔፕ ጋርዲዮላም ትላንትና ሀሳቡን ሰጥቷል ሰፋ ባሉ ጉዳዮች ላይ። እኛም ስለነሱ በደንብ የምንነግራችሁ ጉዳዮች ይኖሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው ውድ አድማጮቻችን የምንጠይቃችሁ። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ፉአድ ባህሩ ከእናንተ ጋር አብሬያችሁ ቆያለሁ። በፕሮግራማችን መጨረሻ እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየቶች ወደ እናንተም የሚደርሱ ነው የሚሆነውና በፕሮግራማችን መጨረሻ ላይ ያንን ነገር ዛሬም ይዘን መጥተናል። በዚህኛው comment box ላይም ሀሳቦቻችሁ ልታጋሩን ትችላላችሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ የእናንተንም የውድ ቤተሰቦቻችንን ሀሳብ አስተያየት መልሰን ይዘን እንቀርባለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቀጥታ ወደ ፕሮግራሙ ነው የምወስዳችሁ። ወደ ቀዳሚው መረጃችን ነው ውድ ቤተሰቦቻችን የምናልፈው። ቀዳሚ ላይ የምናገኘው መረጃም ሊቨርፑልን የተመለከቱ መረጃዎች ናቸው የሚሆኑት። ዋታሩ ኤንዶ በዩቲዩብ ከሊቨርፑል ደጋፊዎች ጋር በነበረው ጥያቄና መልስ አንዳንድ trend ኦች አሉ እንደዚህ አይነት የተጀመሩ ተጫዋቾች ይመጡና ከደጋፊዎች ጋር ጥያቄ ይቀርብላቸዋል፣ ከዛ ምላሻቸውን ይሰጣሉ። ትናንትና ደግሞ ዋታሩ ኤንዶ በዩቲዩብ ከሊቨርፑል ደጋፊዎች ጋር በነበረው ጥያቄና መልስ ሀሳቡን ሰጥቷልና አንድ ጃፓናዊ ተጫዋች ወደ ሊቨርፑል ማዘዋወር ከቻልክ ማንን ታዘዋውር ነበር ተብሎ ነው ጥያቄ የቀረበለት በደጋፊዎች። ዋታሩ ኤንዶም ምላሹን ሰጥቷል። ምናልባትም ኩቦ የሞሐመድ ሳላህ ምትክን እየፈለጉ ነው ሊቨርፑሎች። ስለዚህ ያ ምናልባትም ታኬፉሳ ኩቦን ላስፈርም እችል ይሆናል ለወደፊት ሊቨርፑልን የሚያጠናክር ትክክለኛ ቦታና እሱን ማን ሊተካው እንደሚችል ካሰቡ ኩቦ ይሆናል ብዬ አስባለሁ ሲልም ነው ሀሳቡን የሰጠው ዋታሩ ኤንዶ። ይህ ተጫዋች ደግሞ ከሊቨርፑል ጋር በዚህ ክረምት ይዘዋወራል ተብሎ ከሚጠበቁ ተጫዋቾች መካከል ስሙ በስፋት እየተያዘ የሚገኘው ተጫዋች ነው። የፒኤስቪ አይንድሆቨን የመስመር አጥቂ የሆነው ዦን ባካዮኮ በሊቨርፑል የዝውውር ኢላማ ውስጥ አሁንም ይገኛል። ምናልባትም እሱን ለማስፈረም በ August ወር ላይ ገፍተው ሊመጡ የሚችሉበት እድልም ሰፊ ነው። በተጨማሪም ባካዮኮ በባየር ሙኒክ እና በአርቢ ላይፕዚግ እይታ ውስጥም የሚገኝ ሌላኛው ተጫዋች እንደሆነ ነው የሚገለጸው። አንቶኒ ጎርደን ከኒውካስል እንደማይለቅ አሰልጣኝ ኤዲ ሃው ተናግረዋል። አንቶኒ ጎርደን እጅግ አስፈላጊና ወሳኝ ተጫዋች ነው። ለእኛ ደግሞ አስፈላጊ ተጫዋቻችን ደግሞ መልቀቅ አንችልም። በ Financial Fair Play ረገድ አሁን ጥሩ ደረጃ ላይ ነን። ስለዚህም ደግሞ የትኛውንም ትልቅ ተጫዋች አንለቅም ሲሉ ነው የተናገሩት ኤዲ ሃውና ስለዚህ የዚህ ተጫዋች የመልቀቅ እድል ጠባብ ነው ተብሎ ነው የሚታሰበው። ሌላኛው ትሬንት አሌክዛንደር አርኖልድ በሊቨርፑል መቆየትና በአርኔ ስሎት ስር መሰልጠን ይፈልጋል። ስለሱ ኮንትራት በተያያዘ እየሰራ የሚገኘው ሪቻርድ ሂውዝ ነው። ሪቻርድ ሂውዝም ቢሆን ቅድሚያ የሚሰጠው የትሬንትን ኮንትራት ማራዘም እንደሆነ ነው ጄምስ ፒርስ እየዘገበ የሚገኘው። በሊቨርፑልም ሆነ በሪያል ማድሪድ ታማኝ ምንጮች እንደሚያሳዩት ከሆነ ሊቨርፑል ታኪሶ ከሪያል ሶሴዳድ ጋር ይቅርታ፣ ታማኝ ምንጮች እንደሚያሳዩት ከሆነ ሊቨርፑል ለኩቦ ምንም አይነት ድርድር ከሪያል ሶሴዳድ እና ከልጁ ወኪሎች ጋር እንዳላደረገ መረጃዎች ወጥተዋል። የሚገልጹ ሲናፈሱ የነበሩ ወሬዎችን በፍጹም ሐሰት መሆናቸውን ነው ጄምስ ፒርስ ጨምሮ እየዘገበ የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲዎች ከአታላንታ ዩናይትድ ካሌብ ዊሌን በ6 ዓመታት ኮንትራት ትላንትና ማስፈረማቸውን ገልጸንላችኋል። ውሉ ላይም ለተጨማሪ አንድ ዓመት የማራዘም አማራጭ አለው። ዊሊ በ11 ዓመቱ የአታላንታ ዩናይትድ አካዳሚን ተቀላቀለ። ከ2022 ውድድር ዓመት ቀድሞ ደግሞ በ19 ዓመቱ ወደ አታላንታ የመጀመሪያው ቡድን ያደገ ሲሆን በስፖርቲንግ ካንሳስ የ3-1 ድልም የማይረሳ የመጀመሪያ ጨዋታውን አሳልፏል። በዋናው ቡድን አጠቃላይ 25 ጨዋታዎችን ያደረገው ራሱን በከፍተኛ ደረጃ መጫወት እንደሚችል ካረጋገጠ በኋላ በ2023 ውድድር ዓመት 36 ጨዋታዎችን ተጫውቶ በዛው አመት ለሀገሩ አሜሪካ የመጀመሪያ ጨዋታውን በጥቅምት 2023 አሜሪካ ከሜክሲኮ ጋር 1-1 በሆናቸው ውጤት በተለያዩበት ጨዋታ ላይ ተጫውቷል። በዚህ ዓመትም በ2023 በሁሉም ውድድሮች ላይ 23 ጨዋታዎችን በማድረግ ለአታላንታ በድጋሚ ለዋናው ቡድን ተሰልፎ መጫወትም የቻለ ተጫዋች ሆኗል። ዊሊ በአሁኑ ሰዓት አሜሪካን ወክለው በፓሪስ በሚደረገው የ2024 የኦሎምፒክ ውድድር ላይ ለመሳተፍ በፓሪስ ከቡድን አጋሮቹ ጋር ነው የሚገኘውና ቀጣይ የቼልሲው ተጫዋች መሆኑ ተረጋግጧል። እንደ ቤን ጃኮብስ እና እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ደግሞ አልፊ ጊልክሪስት በውሰት መዳረሻው ፕሪስተን ኖርዝ ኤንድ ወይም ደግሞ ሼፊልድ ዩናይትድ እንደሚሆን እየተገለጸ ነው። ሊድስ ዩናይትድ እና ብላክበርን ሮቨርስ ደግሞ አልፊ ጊልክሪስትን በውሰት ማስፈረም የሚፈልጉ ሌሎቹ የሻምፒዮንሺፕ ቡድን ናቸው። ወደ አሜሪካ ከሚጓዘው የቼልሲ ስብስብ ይቅርታ በ pre-season በቼልሲ ስብስብ ውስጥ እንዳልተካተተ ነው መረጃዎች የሚያሳዩት። እንደ ማርክ ኩኩሬላ፣ ኤንዞ ፈርናንዴስ፣ ኮል ፓልመር፣ ሞይሴስ ካይሴዶ ያሉ ተጫዋቾች ከዩሮና ኮፓ አሜሪካ ጨዋታዎች መልስ እረፍት ላይ ሲገኙ በቅርቡ ወደ አሜሪካ ወይም ደግሞ ዩናይትድ ስቴትስ ኦፍ አሜሪካ የበረረው ስብስብንም ይቀላቀላሉ። የኮነር ጋላገር ጉዳይ ግን አሁን ላይ አጠራጣሪ ሁኔታዎች ውስጥ መግባቱ ነው የሚገለጸው። ቸልሲ በክረምቱ የዝውውር መስኮት እስካሁን ማርክ ጉሂን የ18 ዓመት ተጫዋች፣ ቶሲ አዳራባዮን 26 ዓመት ተጫዋች፣ ኦማሪ ኪልማን የ19 ዓመት ተጫዋች፣ ኬርናን ዴውስበሪ ሆል የ25 ዓመት ተጫዋች፣ ሬናቶ ቬጋ የ22 ዓመት ተጫዋች፣ ካሌብ ዊሌ የ20 ዓመት ተጫዋች እንዲሁም ደግሞ ስቴቫኖ ዊሊያን ቀጣይ ጥር 2025 ላይ ያዘዋወራቸው ተጫዋቾች ናቸው። ቸልሲ በዚህ የዝውውር መስኮት ፈርናንዴዝን ይለቋል ተብሎ በጭራሽ አይታሰብም። ኤንዞ ፈርናንዴዝን የ23 ዓመቱ የቸልሲ የክለቡ የዝውውር ሪከርድ በመስበርም ከቤኔፊካ ወደ ስታምፎርድ ብሪጅ እንደመጣ ይታወሳል እና በክለቡ ግንባታም እንደ ዋነኛ አካል ተደርጎ ነው የሚታየው። በተለይ ሰሞኑን የተፈጠሩበት ጉዳዮች ክለቡ ሊለቀው ይችላል ወይ የሚሉ ጥያቄዎችን አስነስቶ ነበር። ነገር ግን በፍጹም የሚሉ ምላሾች ነው አሁን ላይ የተሰጡ የሚገኙትና ኤንዞ ፈርናንዴዝ በክለቡ እንደሚቆይ ነው በርካቶችም እያመኑ የሚገኙት። ቸልሲዎች አዲስ ግብ ጠባቂም እየፈለጉ ነው። ጆርጅ ፔትሮቪች ደግሞ ለሽያጭ ሊቀርብ የሚችል ግብ ጠባቂ ነው። በቸልሲና በፊሊፕ ጆርጊያስ መካከልም ግንኙነቱ እንደቀጠለ እንደሆነ ነው ፋብሪዚዮ ሮማኖ የገለጸው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራ። ፕሪሚየር ሊጉን ለማሳካት ተቃርበናል ብሏል ማን? ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ቡድናቸው የእንግሊዝ ፕሪሚየር ሊግን ዋንጫ ለማሸነፍ በእጅጉ ተቃርቧል የሚል እምነት እንዳላቸው ነው የገለጸው። ለቅድመ ውድድር ዝግጅት ቡድናቸውን ይዘው ወደ አሜሪካ ያቀኑት አሰልጣኝ ሚኬል አርቴታ በቀጣዩ የመጀመሪያ ግባቸውም ዋንጫን ማሸነፍ እንደሆነ ነው የተናገረው። ቡድኑን በሁሉም ቦታዎች ለማጠናከር ጠንክረን እየሰራን ያሉት አሰልጣኝ ሚኬል አርቴታ የአርሰናል ስኬት ተፎካካሪ መሆን ብቻ ሳይሆን ዋንጫዎችንም ማሸነፍ መሆን አለበት ሲል ይገልጻል። ሚኬል አርቴታ ቀጥለውም እኛ በጥሩ መንገድ ላይ ነን ሲሉም ባለፉት 2 ዓመታት ያሳየውን ጥሩ ነገር ዋንጫ ለማሸነፍ በቂ አልነበረም፣ ይህንን በመቀየርም ዋንጫዎችን ማሸነፍ እንፈልጋለን ሲልም ነው የተደመጠው። አርሰናል ባለፉት 2 የውድድር ዓመታት የሊጉን ዋንጫ ለማሸነፍ በእጅጉ ተቃርቦ በአሰልጣኝ ጆሴፍ ፔፕ ጋርዲዮላ በሚመሩት ማንቸስተር ሲቲዎች በመጨረሻው ሰዓት ማጣቱ አይዘነጋም። የካላፊዮሪን ዝውውር ያጓተተው የባትሴል ስራ መሆኑ ይነገራል። በ2022 ሪካርዶ ካላፊዮሪ ከሮማ ወደ ባትሴል በ2.5 ሚሊየን ሲሄድ ሮማ ከወደፊት ሽያጭ ወደ 40% አካባቢ ያገኝ ነበርና ከዓመት በኋላ ባትሴል ካላፊዮሪ ለቦሎኛ በ4 ሚሊየን ፓውንድ ሸጡት። ለሮማ ደግሞ ወደ 1.5 ሚሊየን ፓውንድ አካባቢ ተሰጣቸው። አሁን ላይ ሮማ ባትሴል ካላፊዮሪን በ4 ሚሊየን ብቻ እንዳልሸጡት ጠረጠሩና ባትሴል ለሮማ ለቦሎኛ ሲሸጡ ከወደፊት ሽያጭም 50% እንደሚያገኙ አላሳወቋቸውም እና በዚህ ምክንያትም ሮማ ወደ 8 ሚሊዮን አካባቢ የሚገባውን ገንዘብ አጥቷል። ለዚህ ነው ዝውውሩ እንደተጓተተ ላጋዜታ ዴሎ ስፖርት እየዘገበ የሚገኘው። ሚኬል አርቴታ እያደረግን የምንገኛቸው ነገሮች በሙሉ መሻሻል አለበት ብለዋል። ሁሉም ቦታዎች ላይ ማደግ አለብን፣ እያደረግን ያለነው እሱን ነው ሲል ይደመጣል። ስለ ካላፊዮሪም ሲናገር የምንናገረው አዲስ ነገር የለም፣ ነገር ግን መሻሻል የምንፈልጋቸው ቦታዎች እንዳሉ ግልጽ ነው ሲልም ነው የተናገረው። አርሰናሎች ከሪያል ሶሴዳድ ጋር ንግግር ጀምሯል። ባርሴሎናም የሚኬል ሜሪኖ ፈላጊ ነው። ነገር ግን ተጫዋቹ ባርሴሎና ለረጅም ጊዜ መጠበቅም እንደማይፈልግ ነው በተለይ ከስፔን በሚወጡ ዘገባዎች ላይ ሀሳቡን የሚሰጠው አልቫሮ ዶሚኒጌስ ይህንን መረጃ ያጋራው። አርሰናል ሚኬል ሜሪኖን ለማስፈረም ያለው ፍላጎት እየጨመረና እየተጠናከረ መጥቷል። ፍላጎቶቹንም ለማረጋገጥ በተጫዋቹ በኩል ብዙ ጥሪዎች ደርሰውታል። ሜሪኖ የአርቴታ ዋነኛ ተፈላጊ ተጫዋች እንደሆነም ፋብሪዚዮ ሮማኖ አረጋግጧል። ሜሪኖ አርሰናል የመሀል ሜዳውን ለማጠናከር ትልቁ ኢላማ ነው፣ ብቸኛው ምርጫ ግን አይደለም። ነገር ግን ከኢላማዎቹ መካከል ግን አንደኛው ነው። አርሰናል አሁን ሙሉ ትኩረቱ ሪካርዶ ካላፊዮሪን ማስፈረም ነው። ለሜሪኖ የቀረበ የዝውውር ጥያቄ እስካሁን የለም። ከቀጣይ ሳምንት ጀምሮ ግን ንግግሮች ይጀመራሉ። በተጫዋቹ በኩልም በዝውውር ዙሪያ ያለውን ፍላጎት በመግለጹ አንዳንድ ግንኙነቶችም እንደነበሩ ነው የተገለጸው። ፋብሪዚዮ ሮማኖ ስለ ኤዲ ኢንኪቲያህ ዝውውር ይናገራል። ኤዲ ኢንኪቲያ ካለፈው ሳምንት ጀምሮ ከማርሴ ከፍተኛ ፍላጎትን እየሳበ ይገኛል። ኦሎምፒክ ደ ማርሴ ለአርሰናል ጥያቄ ማቅረቡም ይታወቃል። አርሰናል ለዛ ጥያቄ ምላሽ አልሰጡም። አሁንም ግን በክለቦቹ መካከል ምንም አይነት ስምምነት የለም። ነገር ግን ድርድሮች እየተካሄዱ ነው። ወደፊት የሚፈጠረውን እናያለን ሲልም ነው ኮት ኦፍሳይድ የተናገረው። ኦሎምፒክ ደ ማርሴ ኤዲ ኢንኪቲያህን ለማስፈረም እየተቃረበ ነው። በሁለቱ ክለቦች መካከልም ያለው ድርድር በጥሩ ደረጃ ላይ እንዳለ ነው ሌኪፕ የዘገበው። በኦሎምፒክ ደ ማርሴ በኤዲ ኢንኪቲያህና አርሰናል መካከል የሚደረጉ ንግግሮች በጥሩ ሁኔታ ነው አሁንም የቀጠሉት። ኤዲ ኢንኪቲያ ወደ ፈረንሳይ፣ ሪስ ኔልሰን ወደ ሊጉ ክለቦች፣ ሁለቱም ከአርሰናል እንደሚለቁ እርግጥ ነው። ይሄ አርሰናል ጥሩ የፊት መስመር አጥቂ እንዲያመጣም ያደርገዋል። ሁለገብ የፊት መስመር አጥቂ መምጣቱም አይቀርም። የሪካርዶ ካላፊዮሪ ዝውውር ደግሞ አልቆም አርሰናል ቀጣዮቹን ስራዎች ካስኬደ በኋላ ጥሩ የወደፊት የፊት መስመር ተጫዋችም ማስፈረም እንደሚፈልጉ አንዳንድ ዘገባዎች እየጠቆሙ ነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራ። ትላንትና ከሰር ጂም ራትክሊፍ ጋር አንድ ጋዜጠኛም ቃለ ምልልሶችን አድርጎ ነበር እና እሱን ጉዳይ ነው ወደ እናንተም የምናደርሰው። ጠያቂው ይጠይቃል፣ ኤሪክ ቴንሃግን ለማቆየት እንዴት ወሰንክ የሚል ጥያቄ ያቀረበለት። ራትክሊፍም ኤሪክ ቴንሃግን ሲል ጥያቄን በጥያቄ መልስለታል። ጠያቂውም አዎ ይላል። ራትክሊፍ ምላሻቸውን ሲሰጡ ኤሪክ ቴንሃግ ጥሩ አሰልጣኝ ስለሆነ ነው የቆየው። ባለፉት ዓመታት ምርጥ የሚባሉ አሰልጣኞች ነበሩን፣ በቡድኑ ግን ምንም አይነት ስኬትን ማምጣት አልቻሉም። ባለፉት 11 የውድድር ዓመታት ጥሩ ነገርን ማየት ተስኖናል። ፈርጊም ተፈትነው ነበር፣ ነገር ግን እሳቸው አሰልጣኝ ብቻ ሳይሆኑ አጠቃላይ ስራዎችን ነበር የሚሰሩት። ቢሆንም ኤሪክ ቴንሃግ ብዙ ስራዎችን ስለሚጠብቁት ጊዜ ልንሰጠው ይገባል ብሏል። ሌኒ ዮሮ ስለ ሊል የቡድን አጋሩና የቀድሞ የማንቸስተር ዩናይትድ ተጫዋች አንሄል ጎሜዝ ይናገራል። ስለ ዩናይትድ ብዙ ነገር ተነጋግረናል። እሱ በዓለም ላይ ትልቁ ክለብ እንደሆነ ነግሮኛል። ታውቃላችሁ፣ ደጋፊዎቹ፣ የጨዋታው መንገድ፣ የስልጠና ካምፕ፣ በቃ ሁሉም ነገር በእውነቱ ትልቅ ነው። እናም በእውነቱ የማይታመን ነው። ዩሮ በአንሄል ጎሜዝ ላይ ሲናገር አዎ፣ ስለዚህ ጉዳይ በየቀኑ ከእሱ ጋር ተነጋገርኩኝ። እናም ወደፊት እንድመጣ በጣም የረዳኝ እሱ ነው። እሱ ለእኔ በጣም ደስተኛ ነው። ዝውውሩ ከተጠናቀቀ በኋላ በቀጥታ መልእክትም ልኮልኛል ሲል ነው የተናገረው። አንጌል ጎሜዝ የቀድሞ የማንቸስተር ዩናይትድ ተጫዋች እንደነበር የሚታወስ ነው። ሌኒ ዮሮ በፕሪሚየር ሊጉ ላይ መጫወቱንም አስመልክቶ ሀሳቡን ይሰጣል። ለእኔ ይህ በዓለማችን ላይ ትልቁ ሻምፒዮና ነው። ፕሪሚየር ሊግ እግር ኳሱ ሙሉ በሙሉ የሚገኝበት ይህ ነው። እንዲሁም ደጋፊዎቹና እግር ኳሱ ያለበት ደረጃ፣ ምክንያቱም ደረጃው የሚደነቅ ስለሆነ ቀላል ጨዋታ የለም። እናም ለእኔ ፕሪሚየር ሊግ በዓለም ላይ ትልቁ ሊግ ነው ሲልም ይናገራል። ዮሮ በኦልድትራፎርድ እና በማንቸስተር ደጋፊዎች ላይም ሀሳቡን ሲሰጥ የሚገርም ነው። ይህ ታሪካዊ መድረክ ነው። እናም በእውነት ለመናገር በኦልድትራፎርድ ለመጫወት በጣም ጓጉቻለሁ። እውነት ለመናገር አዎ፣ ይሄ የማይታመን ነው። አስቀድሜ ራሴን ሜዳው ላይ ሆኜ አእምሮዬን አስበው ነበር። እናም እዚያ ከቤተሰቦቼ ጋር ነበርኩኝ፣ እንዲሁም እነሱም ተደንቀው ነበር። አዎ፣ ብዙ ፎቶግራፎችንም ተነስተናል። ታውቃለህ፣ እሱ በዓለም ላይ ካሉት ታላላቅ ስቴዲየሞች አንዱ ነው። እውነቱን ለመናገር እዚህ በመሆኔ በጣም ደስተኛ ነኝ። ለዚህ ቡድን በመጫወቴ በጣም ደስተኛ ነኝ። በኦልድትራፎርድ ውስጥ አንተን በማየቴም በጣም ተደስቻለሁ ሲል ነው የሚናገረው። ጄደን ሳንቾን በተመለከተ አሁናዊ ያሉ መረጃዎችን ለማድረስ ያክል ዩቬንቱስ የክንፍ ተጫዋቹን ጄደን ሳንቾን ማስፈረም ይፈልጋሉ። ነገር ግን ተጫዋች ከመግዛታቸው በፊት ግዴታ ተጫዋቾችን መሸጥ አለባቸው ሲል ዲማርሲዮ ይናገራል። ፍሬድሪኮ ኪየዛን መሸጥና ማቲያስ ሱሌን መሸጥ አለባቸው። የሚፈልጓቸውን ተጫዋቾች ለማግኘትና ለማስፈረም ገንዘብ ማግኘት ግድ ይላቸዋል። ካሪም አዲየሚና ሳንቾን ለማስፈረም ደግሞ አነጋግረዋል። ነገር ግን እስካሁን የተነጋገሩት ከወኪሎቻቸው ጋር ብቻ ነው። የዩቬንቱስ sporting director የሆነው ክሪስቲያኖ ዦንቴኒሎ ከወኪሎቹ ጋር ትስስርን መፍጠር ይወዳል። ሁለቱም አዲየሚና ሳንቾ በዩቬንቱስ ዝርዝር ውስጥ አሉ። በተጨማሪም ሰኞ ዕለት ፓሪስ ሳን ዠርሜን በሳንቾ ላይ ፍላጎት ማሳየቱንና ሁለቱም ክለቦች ለብዙ ቀናትም ውይይት ሲያደርጉ መቆየታቸውን የሚገልጹ ዜናዎችም ወጥተዋል። ማንም ሰው ሊሳሳት ይችላል። ነገር ግን ኤሪክ ቴንሃግ ሳንቾ ወደ ልምምድ ከተመለሰ በኋላ እንደዛ ሲሉ ነው ሀሳባቸውን የሰጡት። ማንቸስተር ኢቪኒንግ ኒውስ ነው ይህንን መረጃ ያወጣው።
በየአመቱ የዩናይትድ የአመቱ ምርጥ ተጫዋቾች ሽልማት ይካሄድ የነበረ ቢሆንም ዘንድሮ ግን ምንም አይነት የሽልማት መድረክ እንደማይኖር ማንቸስተር ዩናይትድ ይፋ አድርጓል። የሚሆንበት ምክንያት ክለቡ ዘንድሮ በታሪኩ ገብቶበት በማያውቀው የውጤት ቀውስ ውስጥ በመግባቱ እንደሆነ የተገለጸ ነው። ተጫዋቾች ይህንን ችግር እስካልቀረፉ ድረስ የሰር ማት በስቢ የአመቱ ምርጥ ሽልማት ፕሮግራም እንደማይኖር ተገልጿል። የአመቱ ምርጥ ተብለው ከሚመረጡት ለነሱ ሽልማታቸው ቤታቸው ድረስ እንደሚላክላቸው ነው የተነገረው። ማንቸስተር ዩናይትድ ለቪክተር ሊንድሎፍ ጥያቄዎችን በመጠባበቅ ላይ ነው። ስኮት ማክቶሚኔ ፈላጊዎች ያሉት፣ ነገር ግን ማንቸስተር ዩናይትድ እንደ ጠቃሚ ተጫዋች አድርጎ ነው የሚቆጥረውና ዩናይትድ ስኮት ማክቶሚኔን ለመሸጥ ደግሞ የሚያስበው ዳጎስ ያለ አሪፍ ዋጋን ይዞ የሚቀርብ ክለብ ካገኘ ብቻ እንደሆነ ዘ ዩናይትድ ስታንድ የተባለው የመረጃ ምንጭ ዘግቧል። ሌላኛው ማንቸስተር ዩናይትድ ከሁለት የአማካይ ተጫዋቾች ጋር ስሙ እየተያዘ እንደሆነ ይታወቃል። አንደኛው አድሪያን ራቢዮ ነው። ይህንን በተመለከተ በማንቸስተር ዩናይትድ በኩል የረጅም ጊዜ የማስፈረም ፍላጎት አለ። ነገር ግን አሁን ባለው ሁኔታ አማካዩን ማምጣት ላይ በተመለከተ ምንም ነገር እየተሰራ አይደለም፣ እየገፉበትም አይደለም። ሌላኛው ማርቲን ዙቢሜንዲ በዩናይትድ ምርጫ ዝርዝር ውስጥ ይገኛል። ሶፊያን አምራባትም ነው እያለ የሚገኘው ዩናይትድ ስታንድ ላይ እየገለጸው። ኤሪክ ቴን ሃግ በማቲያስ ዲላይት ዙሪያ የተናገረው ንግግር አለ። ማቲያስ ዲላይት በደንብ አውቀዋለሁ። ወደ ክለቡ የሚመጣ ከሆነ አብረን የምናየው ይሆናል። ከ2 ዓመታት በፊት እሱንም ለማስፈረም እፈልግ ነበር ሲልም ነው የተናገረው። ብታምኑም ባታምኑም አሁን ላይ እሱን የማስፈረም ሀሳብ ከኔ አይደለም የመጣው ሲልም ሀሳቡን ሰጥቷል አሰልጣኝ ኤሪክ ቴንሃግ። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ሲቲዎችን በተመለከተ የሚወጡት መረጃዎች አሁን ላይ ከሁለት ተጫዋቾች ጋር በጣም የተያዙ ናቸው። አንደኛው ከኤደርሰን ሞራይስ ጋር ነው። ሌላኛው ኬቨን ደብሮይና ናቸው። እነዚህ ሁለት ተጫዋቾች ምናልባት ከማንቸስተር ሲቲ ሊለቁ የሚችሉበት እድል እንዳለ በተደጋጋሚ ሲገለጽ ሰምተናል። በአልኢቲሃድ እና በማንቸስተር ሲቲ ለኤደርሰን ሞራይስ ዝውውር እስካሁን ባለው ድርድር ላይ ትልቅ ክፍተት እንዳለ ነው የሚነገረው። ማንቸስተር ሲቲ ከ50 እስከ 60 ሚሊዮን ዩሮ እንደሚፈልግ አጥብቆ ተናግሯል። የሳዑዲው ክለብ አሁንም ይህንን ክፍያ ለመክፈል ግን አልተቃረበም። በተጨማሪም በኬቨን ደብሮይና እና በአልኢቲሃድ መካከልም ንግግሮች ያሉ ተብሎ የተወሩ ወሬዎች በሙሉ ደግሞ ውሸት እንደሆኑ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ሌላኛው ከማንቸስተር ሲቲ ጋር የምናነሳው ጉዳይ ፔፕ ጋርዲዮላና ኦስካር ቦብ ትላንትና በርከት ያሉ ሀሳቦቻቸውን ሰጥተዋል። በዩናይትድ ስቴትስ ውስጥ ለማንቸስተር ሲቲ የተሳካ የቅድመ ውድድር ዘመን ምን እንደሚወክል ተናግሯል። ፔፕ ጋርዲዮላ ምንም ጉዳት የለም፣ ይህንንም ልናገኝ የምንችለው ትልቁ ስኬት ነው ሲልም ነው የሚገልጸው። ጄምስ ማኬቲ ቢኖረኝ ደስ ይለኛል በሚቀጥለው season ከማንቸስተር ሲቲ ጋር ለማቆየት፣ ምክንያቱም እሱ በትናንሽ ቦታዎች በ box ውስጥ የሚጫወት ልዩ ተጫዋች ነው። እናም እንደዚህ አይነት ተጫዋች ብዙም የለንም። በፕሪሚየር ሊግ ውስጥም ላለመውረድ በሚታገለው ቡድን ውስጥ ልዩ ነገርን ታገኛላችሁ ሲልም ነው ፔፕ ጋርዲዮላ እየተናገረ የሚገኘውና ሌላኛው በዚህ season ጄምስ ማኬቲን በማንቸስተር ሲቲ ቡድን ውስጥ ማቆየት እንደሚፈልግ ነው የተናገረው። በተለይም ለማየት ጓጉቻለሁ፣ እሱን ከፍ ያለ ግምት ያለኝ ተጫዋች ነው። እናም በቀጣዩ የውድድር ዓመት ከኛ ጋር ቢቆይ ደስ ይለኛል ሲል ይናገራል። ሳቪኒሆ ሁለቱንም ቡድኖች መጫወት ይችላል። እናም በአንዳንድ ላይም ደግሞ በጣም ከባድ እንደሆነም ይገለጻል። በሳቪኒዮ ላይ ሀሳቡን ሲሰጥ በሁለቱም በኩል መጫወት ይችላል፣ በግራም ክንፍ በቀኝም ክንፍ መሀል ላይም መጫወት ይችላል። ነገር ግን እኛ እሱ በተለይ በክንፎች ላይ እንፈልገዋለን። አንድ በአንድ አንድ ካገኘን እንግዲህ ጥሩ ተጫዋች እንደሆነ መመልከት ይቻላል ሲል ነው ሀሳቡን እየሰጠው። በሁለቱም በኩል ስለሚጫወትም በጣም ያግዘናል ሲልም ነው የተናገረው። አንድ ወይም ሁለት አዳዲስ ተጫዋቾችን ወደ ማንቸስተር ሲቲ ለማምጣትም አዲስ ነገር ለማምጣት አስፈላጊ ነው። ሰባት ስምንት ተጫዋቾችን ማስገባት አስፈላጊ አይደለም። በ financial ጉዳዮች ስድስት ሰባት ተጫዋቾችን መቀየርም አይቻልም፣ ዘላቂም አይደለም፣ የማይቻል ነው። ብልህ መሆን አለብንም ሲልም ነው የተናገረው ጋርዲዮላ። እንደ እያንዳንዱ የውድድር ዘመን እረፍት እፈልጋለሁ፣ በእርግጠኝነት እፈልጋለሁ። ከዚያ በኋላ ግን ኃይሌን አጠራቃቅሜ እንደተለመደው ጉልበት ይዤ እመለሳለሁ ሲልም ነው ጋርዲዮላ የተናገረው። ከሁለት የውድድር ዘመናት በፊት እንደነበረው ሁሉ በመደበኛነት መጫወት በፍጹም በሱ ላይ የተመካ ነው። እንዲሁም ሁሉም ተጫዋቾች በእነሱ ላይ እንጂ በእኔ ውሳኔ ላይ የተመካ አይደለም ሲልም ሀሳቡን ሰጥቷል ፔፕ ጋርዲዮላ። አንድ ሰው ማንቸስተር ሲቲን የሚለቅ ከሆነ ስለዚህ ጉዳይ እንነጋገራለን። እርግጥ ነው እስከ መጨረሻው ቀን ድረስ እድሎች ያሉን፣ ቡድኑን የመቀየር አዲስ ተጫዋቾችን የመያዝ ምርጫ አልተከለከልንም። ነገር ግን ማንም ከሄደ 85 ወይ 90 ወይ 95% አንድ አይነት ቡድን ይኖረናል ብዬ አስባለሁ። ያ ቡድን ይቀጥላል ሲልም ነው የተናገረው። በ2024/25 የውድድር ዘመን ከተመሳሳይ የማንቸስተር ሲቲ ቡድን ጋር ብገባ ደስተኛ መሆን አለመቻሉን ሲናገርም እወዳችኋለሁ፣ ምን ያክል ጥሩ እንደሆኑ ለብዙ ዓመታት አረጋግጣለሁ። አላውቅም በገበያ ውስጥ ምን እንደሚፈጠር፣ ግን ቡድኑ ግን በቂ ነው ብዬ አስባለሁ ሲል ዘንድሮ ያለውን ቡድን ይገልጸዋል። ከሪኮ ሉዊስ፣ ኦስካር ቦብ ጋር በአንደኛ ቡድን ውስጥ ካሉት ካልቪን ፊሊፕስ ጋር ጥሩ ፈተና ነው። አራት ጨዋታዎችን እንጫወታለን። አስቸጋሪም አስፈላጊም ቡድኖችም እንጫወታለን። ነገር ግን ጥሩ ልምድና ለእነሱም ለእኛም ለታዳጊዎችም ጥሩ ነገርን እንፈጥራለን ሲል ይናገራል። ስለ ባሎንዶርም ሲናገር ቢያገኘው ምን ያክል ደስተኛ እንደሚሆን አልክድም። ነገር ግን በውድድር ውስጥ መሆን መታጨትም ወይም የባሎንዶር አሸናፊነትን ማሸነፍም በጣም ጥሩ ነው ለሮድሪ፣ ለሱ በእርግጥ ለሱና ለቤተሰቡ እንዲሁም ለወዳጆቹ ማንቸስተር ሲቲ መላው ድርጅትም ደስታ ነው የሚሆነው ይህንን እሱ የሚያሸንፍ ከሆነ ሲልም ሀሳቡን ሰጥቷል። በዩሮ 2024 የፍጻሜ ጨዋታ ላይ የውድድሩ ምርጥ ቡድን ያሸነፈ ይመስለኛል። ስፔን በሁሉም ዲፓርትመንቶች ጎበዝ እንደነበረች ማንም የሚጠራጠር አይመስለኝም። በእያንዳንዱ ጨዋታ ሰባቱንም ጨዋታ ማሸነፍ ቀላል አይደለም ሲልም ነው ሀሳቡን የሰጠው አሰልጣኝ ፔፕ ጋርዲዮላ። ሌላኛው ኦስካር ቦብ ነው ሀሳቡን የሰጠው። የማንቸስተር ሲቲ የመጀመሪያ ቡድን ውስጥ መግባት በጣም ከባድ ሊሆን ይችላል ብዬ ያሰብኩባቸው ጊዜያቶች ነበሩ። ነገር ግን ትንሹን እድል እንዳገኘሁኝ በእውነት ሌላ አማራጭ እንደሌለ አስቤ ነበር። ከአንድ ዓመት ተኩል በፊት በማንቸስተር ሲቲ ማገገሚያ ሲያደርግም ትንሽ አነጋገርኩት። በሳቪኒሆ ላይ ነው ሀሳቡን እየሰጠ የሚገኘው። ወደ ዢሮና ከጅምሩ እየበረረ ነበር። እሱን እያየሁት ነበር። አሪፍ ተጫዋች መሆን ይችላል። ከማንም በፊት ግቦችን፣ አሲስቶችን፣ እሱ ሁሉም ላይ ጥሩ ነው ሲልም ተናግሯል። ኦስካር ቦብ ይቀጥልና ለፔፕ ጋርዲዮላ መጫወት ሁልጊዜም ህልሜ ነበር። የመጫወት ጊዜን ለማግኘትም ትንሽ መጠበቅ ካለብኝ ምንም አይመስለኝም፣ እጠብቃለሁ ብሏል። ባለፈው የውድድር ዘመን ተደስቻለሁ፣ ነገር ግን በዚህ ወቅት የበለጠ መጫወትን እፈልጋለሁ ሲልም ነው የተናገረው። በፎደን ተሰጥኦ ላይ የማንቸስተር ሲቲ የመጀመሪያ ቡድን ውስጥ ለመግባት መሄዱ ምንም ጥያቄ አልነበረኝም። ነገር ግን እኔ እሱን እያየሁ የተወሰነ ጊዜ ወስዷል። እናም ሰዎች ሁልጊዜም የሆነ ቦታ ላይ መሄድ እንዳለበት ይናገሩት ነበር፣ ይመክሩትም ነበር። ተጨማሪ የመጫወቻ ጊዜን ያገኙ ቀን ጠበቀ፣ በእርግጥም ተሳክቶለታል ሲል ነው ኦስካር ቦብ ስለ ፊል ፎደን ሀሳቡን የሰጠው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ ለማንሳት እንሞክር። በጣም ጥሩ ቡድን አለን። እናም በዚህ 100% እርግጠኛ ነን። በቡድኑ ላይ ሙሉ እምነት አለኝ። ጨዋታን በጨዋታ ደረጃን በደረጃ ሁኔታዎች እናስኬዳለን። ከሪያል ማድሪድ ጋር መጫወት ስንፈልግ ጥሩ ዝግጅት እናደርጋለን። በውድድር ዓመቱ እስካሁን ከሪያል ማድሪድ ጋር የተረጋገጡ ሁለት ጨዋታዎች አሉን። የቡድናችን ዓላማ ስለዚህ ቡድን ብቻ ማሰብ ሳይሆን በሁሉም ደረጃዎች ላይ የሚያተኩሩ ብዙ ጨዋታዎች አሉን። እናም በእያንዳንዱ የውድድር ዓመት ላይ እናተኩራለን። ከእነሱ ጋር ብዙ ጨዋታዎችን ከተጫወትን በመጨረሻ ምን እንደሚሆን ለማየት ራሳችንን እናዘጋጃለን ብሏል የባርሴሎና አሰልጣኝ ሃንሲ ፍሊክ ስለ ሪያል ማድሪድ ሀሳቡን ሲሰጥ። የዋናው ቡድን ተጫዋቾች ከበርካታ የካስቲያ ተጫዋቾች ጋር ልምምድ እየሰሩ ባሉበት በዚህ ሰዓት ካርሎ አንቸሎቲና ራኡል ጎንዛሌስ ስልጠናውን በጋራ እየመሩት እንደሆነ መረጃዎች ያሳያሉ። በ2022/23 የውድድር ዓመት ለሪያል ማድሪድ ዋናው ቡድን በመሰለፍ ጥሩ የአጥቂ አማራጭ የነበረውና በሳንቲያጎ ቤርናቢዩም በተካሄደ የማድሪድ ደርቢ ጨዋታ ላይ ጎል ማስቆጠር የሚታወሰው አልቫሮ ሮድሪጌስ በቅድመ ውድድሩ ላይ ለመሳተፍ ወደ ዩናይትድ ስቴትስ ለመጓዙም በተጠሩ የተጫዋቾች ስም ዝርዝር ውስጥ እንደሚገኝ ተነግሮታል ሲል ሬሌቮ ዛሬ ባወጣው የመረጃ ምንጭ ላይ ያሳያል። ትሬንት አሌክዛንደር አርኖልድ ስለ ጁድ ቤሊንግሃም ይናገራል። ጁድ ጨዋታን እንዴት ማሸነፍ እንዳለበት ጠንቅቆ ያውቃል። ለማሸነፍ ምንም እንደሚያስፈልገው ያውቃል። አሁን ላይ እሱ ትልቅ አስተሳሰብ ያለው ተጫዋች ነው። በአጠቃላይ እሱ አስደናቂ እግር ኳስን መጫወት ይችላል ሲልም ነው የተናገረው ትሬንት አሌክዛንደር አርኖልድ ስለ ጁድ ቤሊንግሃም። አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ላይ ደርሰናል። ውድ አድማጮቻችን ስለምታደምጡን ስለምትጽፉልን ከልብ አድርገን ነው የምናመሰግነው። የእናንተን ሀሳብ አስተያየቶች ደግሞ ወደ እናንተ እናደርስ። ሰላም ሰላም ፉአዴ፣ እንኳን በደህና መጣ። ስለመጣ ከልብ ደስ ብሎኛል። በተረፈ ሁሌም እንደምለው አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭህ ይነበብ ተርፎ የማንቼው ነኝ። የምጽፈው ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር ነው። በመጨረሻ ማንቸስተር ዩናይትድ is red ብሎናል። ከልብ አድርገን እናመሰግናለን። ፉአዴ የምታቀርባቸው የስፖርት ፕሮግራሞች በጣም ነው የሚመቹኝ፣ በርታ። ለዌይን ሩኒ አንድ ፕሮግራም ብትሰራ ተመኘሁኝ። አመሰግናለሁ። ቤኪ ከወልቂጤ ያለን ሀሳቡ ነው። ትላንትና ማምሻ ዜና አልቀረበም አይደል? ትላንትና ማምሻ ከስልኬ ጋር ነበር የተጣላሁት። ፉአዴ ብታምንም ባታምንም በሁለት ስልክ ነው የምከታተልህ፣ አድናቂ ነኝ። ሾሞሎ ነኝ ከዩናይትድ አረብ ኤምሬትስ። ከልብ አድርጌ አመሰግናለሁ ስለምትከታተልን ውድ ቤተሰቤ። ሰላም ሰላም ፉአዴ እንዴት ነህ? በጣም የሚወደድና ቀለል ያለ አቀራረብ ነው ያለህ፣ በርታ፣ በዚሁ ቀጥል። እኔ አብዱራህማን ከሳጃ ከተማ የዘውትር አድማጭህ ምንጊዜም glory glory ማንቸስተር ዩናይትድ ብሎናል በሀሳቡ መጨረሻ።
ሰላም አዲስ ስፖርቶች፣ አርሰናሎች ኦሌ ዋትኪንስን ወይም አይቨን ቶኒን ማስፈረም አለበት። ኦሲሜን ዋጋው እጅጉን በዝቷል፣ አይገባውም ሲልም ነው ሀሳቡን እየሰጠን። ሰላም ሰላም ፉአዴ፣ እንኳን በሰላም መጣ። ትላንትና ስትጠፋ ጨንቆኝ ነበር። በሰላም ነው ወይ? ክብረ አበበ ከደቡብ አፍሪካ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። በሰላም ነበር ውድ ቤተሰቤ። ሰላም ሰላም ፉአዴ፣ እንዴት ነህልኝ? የአርሰናል ደጋፊ ነኝ ከጎፋ ዞን ሙሐመድ አሚን እባላለሁ። አርሰናል ዘንድሮ ዋንጫ ያነሳል ሲልም ሀሳቡን ሰጥቶናል። ሰላም ፉአድ፣ ደሳለኝ ነኝ ከሽሮ ሜዳ፣ የምንጊዜም ሊቨርፑል ደጋፊ ነኝ። ሊቨርፑል ማንን ሸጠ ማንንስ ለማስፈረም ተቃረበ ብሎናል። አሁን ከታኪፉሶ ኩቦ ጋር ነው ስሙ እየተያዘ የሚገኘው። ሰላም ፉአዴ፣ አርሰናል ከሪካርዶ ካላፊዮሪ ላይ አሪፍ 9 ቁጥር ማስፈረም ያለበት ይመስለኛል። ከዚያ በኋላም አስፈሪና ግንብ የሆነ ተከላካይ ያለው ይታየኛል። ሲቲ ላይ ሳይቀር በተለይ በጥቁሩ ኮከብ ወይም ደግሞ አምስት ጎሎችን ከእረፍት በፊት ሲያሳርፍ እግር ኳስን የሚወድ ሁሉ አርሰናልን ይደግፍ። ሰለሞን ቡናሮ ነኝ ከደቡብ አፍሪካ ብሎናል ሀሳቡን የጻፈልን ቤተሰባችን። ሰላም ፏዴ፣ የአርሰናል ደጋፊ ነኝ ከሆሳዕና። 2024 2025 አርሰናል በተጨማሪ የግዴታ አንድ 9 ቁጥር አጥቂ ተጫዋች የሚያስፈርም ከሆነ የግዴታ የ2025 ፕሪሚየር ሊግ ሻምፒዮን ይሆናልን ብሎናል። ሰላም ሰላም ፉአድ፣ እንዴት ነህልኝ? አቀራረባችሁ በጣም ነው የምወደው። ደስ በሚል አቀራረብ ነው የምታቀርበው። ሁሌም ነው የምከታተልክ። ብዙ ጊዜም ስራ ላይ ስለምሆን ስለማይመቸኝ በ smart TV ስለማዳምጥ comment ለማድረግ ስለማይመቸኝ ነው። በጣም ነው የምወድህ። በጣም በርታልኝ ፉአዴ። ቤንቺ ነኝ ከሳውዝ አፍሪካ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን ስለምትከታተለን። ሰላም ሰላም ፉአድ፣ እንደምን አደርክልኝ? ሰላምህን ያብዛው። ትላንትና ድምፅህን አልሰማውም። እኔ የምለው በሌላ መረጃ ታኬፉሳ ኩቦ ከሊቨርፑል ጋር ተቃርቧል የሚባለው እውነት ነው ወይ? እንዲሁም ደግሞ እሱን ለመሄድም ፈልጎ እንግሊዝኛ እየተማረ ነው ተብሏል። እውነት ነው ወይ? እስኪ ባንተ አፍ አሰማኝ። ሙሐመድ ነኝ የሊቬው ከጅግጅጋ የላክልን ሀሳቡ ነው። አዎ፣ ከታኪፉሶ ኩቦ ጋር በተያያዙ አንዳንድ መረጃዎችን አንስተናል። ከተጫዋቹ ጋር በተያያዘ በዚህ ፕሮግራማችን ላይ አንስተናል። ተጫዋቹን ለማስፈረም ግን ፍላጎቱ እንዳላቸው ይገለጻል ሊቨርፑሎች። ሰላም ፉአድ፣ እንዴት ነህ? የዘውትር አድማጭ አብዱ ሽኩር ዴተሞ ነኝ ከሳዑዲ አረቢያ። አቀራረብ በጣም ደስ ይላል፣ በርታ። ስለ ሪያል ማድሪድ ምን አዲስ ነገር አለ? ተከላካይ አያስፈርሙም ወይ ብሎናል። የማስፈረም ብዙም ፍላጎቱ ያላቸው አይመስልም። አሁን ላይ ባላቸው ተጫዋቾች መቀጠልን ነው ምርጫቸው የሚያደርጉት። ሰላም ፉአዴ፣ ሁልጊዜ አድማጭ ነኝ። በጣም ነው ምወድክ፣ ኑርልኝ ብሎኛል ስሙን ያልገለጸልን ቤተሰባችን፣ አመሰግናለሁ። ሰላም ሰላም ፉአድ፣ የአርሰናል ዝውውር በጣም ዘገየ። አጥቂ ሳያስፈርሙ በዝውውር ሰዓቱ እንዳያበቃ ፈራለሁኝ። በተረፈም እንደ ሁልጊዜውም በሳዑዲ በረሃ ከግመሎች ጋር ሁኜ እየተከታተልኩ ነው። በርታ። አብዱ ከሳዑዲ ጀዛን ከተማ የላከልን ሀሳቡ ነው። ዘውትር አድማጫችን ነው። በጣም ስለምታደምጠንም ከልብ አድርጌ አመሰግናለሁ። ሰላም አዲስ ስፖርቶች፣ እንዴት አደራችሁ? ፉአድ ሰላምታ አቅርብልኝ። አዲስ ስፖርት ትልቅ አድናቆት አለኝ። አንተም ኑርልኝ። የስፖርት ዜናን መስማት እንዴት ነው የሚጣፍጠው? ፉአድ ይመችክ። የሪያል ማድሪድ ደጋፊና የቼልሲ ደጋፊ ነኝ። ምርጡ ስደተኛ ነኝ። ቴዲ ምትኩ ከደቡብ አፍሪካ። Chelsea family, Chelsea's forever, always Hala Madrid ብሎናል ሀሳቡን ሲቋጭም። ሰላም ሰላም ፉአዴ፣ እንዴት ነህ? እኔ የቼልሲ ደጋፊ ነኝ። ስለ ኤዲን ሃዛርድ የምታውቀው ነገር ካለም ንገረኝ ፉአዴ እባክህ ሲልም ሀሳቡን ሰጥቶናል። ሰላም ፉአዴ፣ እንዴት ነህ? የሊቬው ነኝ። ለአላህ ብዬ እወድሃለሁ ኑርልኝ ብሎኛል። ከልብ አድርጌ አመሰግንሃለሁ። ካሚል ከደርባን የላከልን ሀሳቡ ነው። ሰላም ሰላም ፉአድ፣ እንዴት አደርክልኝ? የዘንድሮ ኦሎምፒክ ነገር አሳሳቢ ነው። ምክንያቱም የፌዴሬሽኑ ጭቅጭቅ እርባና ቢስ ጭቅጭቅ ተጽዕኖ የሚኖርባቸው ይመስለኛል። ብቻ መልካም እድል ለውድ እናት ሀገራችን እመኛለሁ። ሲቀጥል የኔው አርሰናል አሪፍ አሪፍ ፈራሚዎችን እንደሚያሳየን አልጠራጠርም። መልካም እድል ለኢትዮጵያ አትሌቲክስ ብሔራዊ ቡድናችን። ሁልጊዜም አድናቂ ነኝ። አብዱል ማሊክ ከሳውዝ አፍሪካ መጌት ከተማ የላከልን ሀሳቡ ነው። ሰላም ሰላም አዲስ ስፖርቶች፣ ማንቸስተር ዩናይትድ ጥሩ ዜናን ስሰማ ደስ ብሎኝ በርታ የእኛ ጥሩ ጋዜጠኛ። አማኑኤል ማቴም ከኮርዴ ከተማ የላከልን ሀሳቡ ነው። ትክክል ነኝ አይደለሁም? ይቅርታ ጠይቃለሁ ከተማውን በትክክል ካልገለጽኩት። ፉአዴ እንደምን ዋልክ? ማንቸስተር ዩናይትዶች ከሁለቱ ተጫዋቾች ውጪ ሌላ አላስፈረምም እንዴ? አሸናፊ ነኝ ከምዕራብ ሀረርጌ ገለምሶ የዘውትር አድማጭ ብሎኛል። አዎ፣ አሁን ላይ ጆሹዋ ዚርክዚን እና ሌኒ ዮሮን ነው ማስፈረም የቻሉት። ሰላም ሰላም ፉአድ፣ እንዴት አደርክ? ሰላም ይብዛ። ትላንትና ከሰዓት በኋላ ስትጠፋ ደብሮኝ ነበር።
አሁን ግን በሰላም ስትመጣ ደስ ብሎኛል። ኑርልኝ ወንድሜ። በለጠ ነኝ ከኬፕታውን ሞጆ ካፌ ብሎናል። ከልብ አድርጌ ነው የማመሰግነው። ፏዴ ሰላም ይብዛ። የትናንቱ ፕሮግራሙ ሲቀር ለምን ብዬ ተናድጄ ነበር። ከጓደኞቼ ጋርም ተጠያይቀን ቢጨንቀን ሶስት ሰዎች subscribe አስደርገን አየን። አልመጣህም። ዛሬ ስለመጣ ደስ ብሎኛል። እንደዚህ የምትዘልበት ምክንያት ብትነግረን ከይቅርታ ጋር። ፋንታሁን ነኝ የፉአድ አድናቂ ከሶማሊያ የላከልን ሀሳቡ ነው። አጋጣሚ አንዳንድ ጊዜ አለመመቻቸቶች ይገጥማሉና በእንደዛ ጉዳዮች ነው እንጂ በሰላም ነው የቀረ ነው። ሰላም ሰላም፣ አዲስ ስፖርቶች እንደምን አላችሁ? በጣም ተጠፋፋን። ሁሌም አደምጧችኋለሁ። ፉአዴ ግን ትንሽዬ አልተመቸኝም ነበር። ስለ ማንቸስተር ዩናይትድ ምን አዲስ ነገር አለ? በተረፈ ሁሌም ሰላም ካንተ ጋር ይሁን። ወዳችኋለሁ። አብዱ ኸይር ነኝ ከሳውዝ አፍሪካ ብሎናል። ከማንቸስተር ዩናይትድ ጋር በተያያዘ አዲስ ነገር የተፈጠረ የለም። ሁለት ተጫዋቾችን አዘዋውሯል፣ ሌኒ ዩሮና ጆሹዋ ዚርክዚን። ምናልባት ቆየት ካለ ካደመትክ በሚለው ነው። ሰላም ፉአዴ፣ ትላንትና ጠፍቶ ነበር። ጠዋት ከእንቅልፌ እንደተነሳው ያንተን ዜና ስሰማ በጣም ደስ ብሎኛል። ፍሬህይወት ነኝ የሲቲዋ ከሳዑዲ አረቢያ። በተረፈ የሴት ደጋፊዎች እንኳን ደስ አላችሁ። በሲቲ እንደሚቀጥል ተረጋግጧል። ፔፕ ጋርዲዮላ ጋዜጣዊ መግለጫ ላይ አስተያየት ሰጥቷል። እርግጠኛ ነኝ በሲቲ ቤት ይቆያል ብዬ አምናለሁ። በተረፈ ግን ስለ ባርሴሎና ምን አዲስ ነገር አለ? Manchester is blue ብላናለች ፍሬናት ይህንን ሀሳብ የላከችልን። ከልብ አድርገን ነው የምናመሰግነው ስለምትጽፉልን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።